አያዋጣም በሚል ወይ ደግሞ ሞራላችን ስለተነካ በሰዓቱ አሁን ከክፍለ ከተማ ጋር እየተነጋገርን ነው። እዚሁ አካባቢ ብቻ ክፍለ ከተማው ቦታ ጠይቄያቸዋለሁ። አንድ ላቦራቶሪ፣ አንድ ችግኝ ጣቢያ nursery እና ሌላው በጣም ትኩረት ያልሰጠ ነው ቢኖር ምንድነው ዘሮቻችን ከየት ይመጣሉ የሚለውን ነገር አላተኮርንበትም። Seed bank ማለት ጠንካራ ዛፎችን ዛሬ ተክለን የዛሬ 7-8 ዓመት ዘር በጣም ረዥም ጊዜ ለልጅ ልጆቻችን የሚሰጡ። ስለዚህ ይህንንም ክፍለ ከተማውን አነጋግሬያለሁ። ሰፋ ያለ ቦታ ችግኝ ስታፈላ ከ100 ችግኝ ጠንካራ የሆኑት ይታያሉ። 3 4 እነሱን አውጥተህ seed bank የምንለው ቦታ ውስጥ ብንተክላቸው የምናባዛው ዘር የጠንካራው ዛፍ ዘር ነው ማለት ነው። እንደገና ደግሞ የዘር ምንጭ ችግር አይኖርብንም ወደፊት። ስለዚህ ለዚህ አካባቢ 8 ወይ 9 አገር በቀል ዛፎች ለዚህ altitude በደንብ ያድጋሉ ብዬ አጥንቼ ጨርሻለሁ። እነዚህን ዘሮችም አብዛኞቹን ለቅሜ አስለቅሜ አስቀምጫለሁ። እነዚህን ዘሮች በምንመሰርተው ላቦራቶሪ activate አድርገን እንዲበቅሉ አድርገን ብቁልት እንዲሆኑ አድርገን በችግኝ ደረጃ ከደረሱ በኋላ ተመርጠው ለትምህርት ቤቶች፣ ለመንግስት አካላት፣ ለግለሰብ፣ ለ investor በነፃ ይሰጣሉ።
በተለያየ የኢትዮጵያ አካባቢዎች ችግኝ የመትከል ባህል እንዲዳብር የበኩላችሁን አስተዋጽኦ እያበረከታችሁ የአካባቢው ማህበረሰብ ጭምር እያሰለጠናችሁ በራሳችሁ ወጪ በርካታ ስራዎችን ሰርታችኋል። አንድ ጫካ በረሃ የነበረ ተራራም በጣም እንዲለመልም አረንጓዴ እንዲሆን አስችላችኋል ነው። እነዚህን ተሞክሮች እስቲ እንደው እንዴት ነው የሚያነሷቸው?
እንዳልኩህ ውጤታማ ናቸው። ውጤቱን ስታይ ትረካለህ በጣም። በይበልጥ ደግሞ እውቅና መሰጠት ያለበት ለዚህ ስራ ሁለት ሰው ስም ጠቅሼልሃለሁ ቅድም፣ ግን በይበልጥ ላንጋኖ አካባቢ አንድ 2 ሄክታር የሚሆን መሬት በረሃ የነበረ 33,000 አገር በቀል ዛፍ ተከልንበት። ከ12 ዓመት በኋላ ሄደህ ዛሬ ብታየው ያ በረሃ እልም ያለ ጫካ ነው። ዱር አራዊቶቹም ተመልሰው መጥተዋል።
በሚሊኒየም አዳራሽ የግንባታ ስራ ላይ ተሳትፋችሁ ነበርና እንደው ስራችሁ ምን ይመስል ነበር? አሁን ላይ በርካታ ስብሰባዎች ማድረግ የሚያስችል አንድ ብቸኛው የስብሰባ አዳራሽ ሚሊኒየም አዳራሽ ነው። እንደው ምን ይሰማዎታል አሁን ይህንን ሲያዩ?
እንረካለን፣ ደስ ይለናል። እዚህም መሳተፋችን ስናስታውስ አዎ ደስ ይለናል። ግን በጣም ትንሽ ነው የኛ አስተዋጽኦ። አሁን ሚሌኒየም ሆልን ብትወስድ በጣም ብዙ ሰዎች ሌሎች ሰዎች ነው የሰሩት። እውቅና ለዚህ መውሰድ ማለት ጊዜም አይኖረኝም ይህንን ለማሰብ ፍላጎቱም የለኝም። ሌሎችም ስራዎች እስካሁን የጠቀስናቸው እውቅና መሰጠት ያለበት ለስራ ባልደረቦቼ፣ አጠገቤ ላገዙን ሰዎች፣ ይሄን ሀሳብ አምነውበት ድጋፍ ለሰጡን ሰዎች ለነሱ ነው።
አንድ ልዩ የህይወት ፍልስፍና እንዳለዎት አጫውተውኛል። አንድ ሰው ስራው የሚመዘነው በጀመረው ወይም ባወራው ነገር ሳይሆን በጨረሰው ስራ ነው የሚል መፈክር አንግበው ነው እና የሚንቀሳቀሱት። እንደው ይህ ፍልስፍና ከየት የመጣ ነው?
ይሄ የመጣው ካለኝ experience ነው። ስናይ ብዙ መፈክሮች እናያለን። ውጤታማ ሆነው ግን ለጊዜው ብቻ ሰው ለማሳመን ብቻ የሚወራ ወሬ አለ። እንደገና ደግሞ ስራውን ለመፈጸም ለመጨረስ ተብሎ ደግሞ የሚታገል ትግል አለ። ትግሉና ወሬው አንድ ላይ ሊሄድ አይችልም። አዎ ንግግር ያስፈልጋል አንድ ስራ ለመስራት፣ ግን ስራው ራሱ ነው ከወሬ በላይ የሚናገረው ውጤታማ ከሆነ። ለዚህ ነው ማለቂያው ነው መመዘኛው እንጂ መጀመሪያው ወይ ምን ያህል ተነጋገርንበት አይደለም ብዬ የማስበው።
ላመኑበት ስራ የትኛውንም አይነት መስዋዕትነት ይከፍላሉ። ስራዎትን ሲሰሩ በስሜት ነው፣ ፍጻሜውን ለማየት በጉጉት ነው እና የሚሰሩት። እንደ ወጣቶች ከዚህ ምን ትምህርት ሊወስዱ ይገባል? ስራችንን እንዴት ነው መስራት ያለብን?
ስራችንን ስንሰራ ዓላማ ይዘን ነው የምንነሳው ብዬ ገምታለሁ። ያ ዓላማ እስኪሳካ ድረስ ብዙ እንቅፋቶች እንደሚመጡ፣ ውጣ ውረዶች እንደሚኖሩ ጠብቀን ነው ተነስተን የምንነሳው። የሚደክመን ሰዓት፣ ሞራላችን የሚጎዳ ሰዓት ያኔ ነው መጠንከር ያለብን። ያኔ ነው መወጣት ያለብን። ዳገት ስናይ መፍራት መመለስ ወይ ዳገቱ ለመድረስ የምንፈልግበት ቦታ እንዳንደርስ እንደ ምክንያት ልንጠቀምበት አይገባም። ስለዚህ ጠንክሮ መስራት ትልቅ ውጤት የሚያመጣ ነገር ነው። ፈሪሃ እግዚአብሔርን ይዞ፣ እግዚአብሔርን አመስግኖ፣ ፈጣሪን አመስግኖ፣ እውነታን ይዞ፣ ወገንን ሳንጎዳ አብረን ብንራመድ ትልቅ ውጤት እናመጣለን፣ አገርን እንለውጣለን ብዬ አምናለሁ።
ተመልካቾቻችን፣ ከአቶ ዴቪድ ጋር እያደረግን ያለው ቆይታ አሁንም እንደቀጠለ ነው። እንደው እስቲ አቶ ዴቪድ በስራ ባልደረቦቻቸው፣ በቤተሰቦቻቸው እንዲሁም በቅርብ ጓደኞቻቸው እንዴት ይገለጻሉ የሚለውን ደግሞ ተከታትለን እንመለሳለን።
የተጋባነው አሁን 30 ዓመታችን ነው። እኛ ለቤተሰብ ያለው ፍቅር በጣም ከፍተኛ ነው የዴቪድ። ለልጆቹም በጣም ራሱን ያሳደገው ማለት እንችላለን። በልጆች ሆኖ ነው ያስተማራቸው። የችግኙ የምኑ ከድሮ የተነሳ ነው፣ በአባቱም የመጣ ነው። አንድ ዛፍ መትከል ማለት ልጅ መትከል ማለት ነው በእኛ።
ዴቪድ ማለት ለኔ አባቴ ነው፣ እንደ አባቴ ነው የማየው በመጀመሪያ ደረጃ። ከዛ በተጨማሪ ደግሞ በጣም ሀገር ወዳድ፣ ስራውን ተደብቆ የሚሰራ አይነት ሰው ነው። ስምጥ ሸለቆ ድረስ ሄዶ ሀገርን በደን ለመሙላት እንትን እያለ ነው፣ እየለፋ ያለ ሰው ነው።
ዴቪድ ማለት አባታችን ነው፣ ወንድማችን ነው፣ ሁሉ ነገራችን ነው። በስራ ላይ በጣም ታታሪ፣ ጎበዝ፣ ንቁና ቀልጣፋ ነው። በጣም ብዙ ነገሮች አስተምሮናል። በስራችን ላይ እንድንበረታም እኛም እዚህ ደረጃ እንድንደርስ የረዳን አባታችን ወንድማችን ነው።
ለሌሎች ስራ በማስተማር ደግሞ በጣም የተካነበት ነው። አንድን ሰራተኛ ብቁ አድርጎ ነው መጀመሪያ ወደ ስራ ማስገባት የሚፈልገውና ከዛ አንጻር በጣም የተዋጣለት ነው ብዬ አስባለሁ።
ስለ ሀገር ነገር ሲነሳ ድርድር የለውም። ገባህ አባባሌ? ብዙ ጊዜ obstacle ያጋጥመሃል። ማቆም ያለብህ ምትተውበት ሰዓትም ይደርሳል፣ ግን ማድረግ የለብህም። ገባህ? የሀገር ጉዳይ ድርድር ስለሌለ።
25 ዓመት ነው እኔና እሱ ከተገናኘን አብረን ከኖርን ነው ማለት ነው። ስለዚህ በጣም ታታሪ ሰው ነው። እንድንሰራ፣ እንድንተጋ፣ ሰርተን እንድናድግ የሚያደርግ የሚጥር ሰው ነው።
ከገበሬዎቹ ጋር መስራት ይወዳል። ከአባ ገዳዎቹ ጋር መሬቱ ተመርቆ ምን ተብሎ ነው የምንሰራው። ዴቪድ ደግሞ ወደ ኋላ አትይዞ ሌሊትም ካስፈለገ ቀንና ሌሊት ይሰራል። ስለ ዴቪድ እንግዲህ የራሱ ስራ ነው የሚናገርለት እንጂ እኔ ብዙም እዚህ ላይ የምናገረውም የለኝም።
ብዙ ስራዎችን ዝቅ ብሎ ነው ከኛ ጋር የሚሰራውና ብዙ ሰዎች፣ ብዙ ወጣቶች ከዚህ መማር ያለባቸው ስራቸውን በአግባቡ መስራት እንዳለባቸውና ዝቅ ብለው ከሰራተኛውም ጋር ከሌሎችም ሰዎች ጋር ዝቅ ብለው አብሮ መስራት እና ማሳየት አለባቸው ብዬ አምናለሁ።
ዴቪድ ሁልጊዜ ስራው ላይ ነው ያለው። ብዙ ጊዜ እኔ ያየሁት ነገር ምንድነው? የእርካታ ሰው ነው። በሰራው ነገር መደሰትን ነው የሚፈልገው። ለእኛም ትልቅ ያስተማረን ነገር ቢኖር ያ ነው።
ከሱ የተማርኩትም ባለ ህይወት ትህትናን ተምሬያታለሁ። በሚሰራው ስራም እንደ ሌላው እንትን የለውም። ስራው ነው ስራውን የሚያመጣለት ራሱ። ሰዎች ስራውን በቃ በሚያዩት ይረካሉ፣ ይደሰታሉ። ስራውን ስራው ያመጣለታል። እንግዲህ እግዚአብሔር እኔም በምድር ላይ ያለው መልካምን ነገር እንደተመኘ መልካም ቢያገኝ ደስ ይለኛል። ምኞቱ ሰፊ ነው።
ህልሙ ብዙ ነው። በተለይ በዚህ ሀገርን በማልማት በደን አቁሞት ነበር ስራውን በተለያዩ ምክንያቶች። እንደ አዲስ አሁን ደግሞ ጀምሮታል። አብረን ተጋግዘን ብዙ ነገር እቺን ሀገር በደን እንሸፍናታለን ብዬ ተስፋ አደርጋለሁ።
Deebittiin urga wal baranne amanni fagoo.
ከዴቪድ ጋር ከተዋወቅን ረጅም ዓመታት ተቆጥረዋል። እሱ እዚህ አካባቢ ሲመጣ ይህ መሬት ምድረ በዳ ነበረ። የተለያዩ ችግኞችን በማፍላት መትከል ጀመረ። ከዓመታት በኋላም ቦታው አረንጓዴ ሆነ። የአካባቢው ሰዎችም ከሱ ተምረው ቀያቸውን በዛፍ ማስዋብ ጀመሩ። እሱ እስካሁን እዚህ ቦታ ቢቆይ ኖሮ ይህ አካባቢ የት በደረሰ ነበረ። ለሰው ያለው ፍቅርም ወደር የለውም። ሀገርን የሚያግዝና ለሰዎች አርአያ የሚሆን ልጅ ነው። በአጠቃላይ ከዴቪድ ጋር ቤተሰብ ሆነናል ማለት እችላለሁ።
Biyyallee gargaaru nama barnoota illee namaa kennu ka jedhu amma mataa keessa nu galee akka wayiitti hin yaadna amma nu.
Deevid yeroon inni dhufe
ዴቪድ ለዛፎች ያለው ፍቅር የተለየ ነው። ምንም አይነት ዛፍ ያልነበረውን ቦታ አሳመረው። በዚህ አካባቢ ብቻም አልተወሰነም። በተለያዩ የኦሮሚያ አካባቢዎች ችግኞችን ተክሏል። ይሁን እንጂ እሱ ይህንን ሁሉ ሲያደርግ መንግስት ድጋፍ አያደርግለትም ነበር። በዚህም ተበሳጭቶ ስራውን ትቶ ከዚህ አካባቢ ወጣ። ለአካባቢው ማህበረሰብና ለሀገር ትልቅ ምኞት አለው። ከገበሬዎች ጋር ጋራ እየወጣ እየወረደ ችግኝ ይተክል ነበር። ለሰዎችም ጭምር ያስተምራል። እሱ ባከናወነው የአረንጓዴ ልማት ስራ ከላንጋኖ አካባቢ ርቀው የነበሩ እንስሳት ጭምር መመለስ ጀምረዋል። የእሱ ስራና ራዕይ ለሀገር የሚበጅ በመሆኑ መንግስት ቢያግዘው የተሻለ ስራ ማከናወን ይችላል ብዬ አምናለሁ።
Mootummaan akka ladda dhaabatu barbaada.
ከዴቪድ ጋር እኔ ከዛሬ 15 16 ዓመት በፊት ነበር እዚሁ ግቢ ተገናኝተን ይህንን መሬት 2500 ካሬ ሜትር ከመንግስት ላይ በኢንቨስትመንት ወስዳለሁ ብሎ ስለቀረበኝ አብረን ወደ ወረዳ፣ ዞን፣ ቀበሌ ሄደን መሬቱን አስፈቀድን። መጀመሪያ ስናስፈቅድ እኔ ግንባታ አላካሄድም፣ መጀመሪያ የተራቆተውን መሬት መመለስ አለብኝ፣ ማትከል አለብኝ፣ የሀገር ሽማግሌ ማወቅ አለብኝ፣ አባገዳ ማወቅ አለብኝ፣ አስታውቅኝ ብሎኝ ዴቪድ ተነሳሳ። እኔም የአካባቢው ሽማግሌዎች፣ የአካባቢው አባገዳዎች በማጥራት ከዴቪድ ጋር አስታውቂያቸው ከዛ በኋላ ከመንግስት የወሰድነው መሬት ላይ የምታዩት ይሄ ዛፍ፣ የምታዩት ይሄ አረንጓዴ፣ ይሄ በእጃችን ተክሌ ነው። በእጃችን ተክሌ ዴቪድ ብቻ አይደለም፣ ክርስቲና የምትባል የዴቪድ ባለቤት አብሮን ሆና ቀን ሌሊት እየሰራች እያፈለች ተክለን ነው ይሄንን ጫካ የምታዩትን ጫካ ዛሬ እንደዚህ ያደርግ ነው።
የዴቪድ ስራ አሁን ላይ በአረንጓዴ ልማት ለአካባቢው ማህበረሰብም ትልቅ ትምህርት ሆኖ የአካባቢው ሰዎች ችግኝ በማፍላት አካባቢያቸውን በመቀየር ነው የሚገኙትና በአረንጓዴ ልማት እንደው ምሳሌነቱን እንዴት ይገልጹታል?
አዎ፣ ዴቪድ ይሄን ከጀመረ በኋላ ከዴቪድ ጋር ሲሰሩ የነበሩ ቤተሰቦች፣ ሲሰሩ የነበሩ ልጆች ቤታቸው ሄደው እንደገና የዴቪድን አርአያ ለመከተል ግቢያቸውን አልምተዋል። በዛሬ በአሁኑ ሰዓት ግቢያቸውን አልምቶ ጥሩ እንትን ላይ ናቸው ያሉት እና ያ የዴቪድ ተነሳሽነት ለአገርም ጠቅሟል። ይሄ ጥሩ ተሞክሮ፣ ጥሩ ትምህርት፣ ጥሩ future አድርጎልናል ዴቪድ ብዬ ነው የሚያስበው።
በባህሪው ከአካባቢው ማህበረሰብ ጋር ያለው ግንኙነት፣ ለስራ ያለውን ቁርጠኝነት እንዴት ይገልጹታል?
አዎ፣ ዴቪድ ከህዝብ ጋር በጣም የተሳሰረ ግንኙነት፣ በጣም ተወዳጅነት ያተረፈ ሰው ነው። ዛፍ ሲተከል ሁሉ ነገር አዕዋፍ ብቻ አይደለም፣ አውሬም የ zoo መከማቻ ሆኗል። የግቢያው ለምሳሌ zoo ማለት እንችላለን። ጥንቸል፣ ቀበሮ፣ ጅብ፣ ከርከሮ የተለያዩ አዕዋፎች እዚህ ውስጥ ይገኛሉ በአሁኑ ሰዓት። ለምንድን ነው? ዛፍ ስለተከለ ደን ስለሆነ ነው። በፊት ይሄ መሬት ስንጀምር ራቁት እንደባ ነግራችኋለሁ። ዛሬ ግን ውስጡ ማራመድ አንችልም። እኛ በዚህ ማለፍ አንችልም። ማለፍ በውስጡ አንችልም። ዞረን እንደዚህ በቀዳዳ እንትን ካለ በስተቀር።
አቢጃታ ሻላ ሐይቅ አካባቢው ላይ ተጽዕኖ እያሳደረ ነው። ፋብሪካ ተገንብቶበት በ soda ash እየተሰራ ነውና እሱን በመሟገት ረገድ ከአካባቢው ማህበረሰብ ጋር በግንባር ቀደምትነት ተሰልፎ ሲሟገት የነበረ ነውና እሱን እንዴት ነው?
አዎ፣ አቢጃታ ሻላ National Park እኔ የዛሬ 40 ዓመት አብያታን የሚያውቀው እየዋኘው ከብት ሲጠብቅ ዳሩ ላይ ሆኜ እያደኩ ነኝ እኔ በራሶ ማለት። እና ዛሬ አብያታ የላንጋኖ ስፋት ነበረችው አብያታ ዛሬ ኩሬ ሆና ነው ቀረችው። ኩሬ ሆና ነው ቀረችው በዚህ በ soda ash ምክንያት። ስለዚህ ይሄ soda ash እንዲቆም፣ ይሄ soda ash ውሃን እያሰባሰበ በኩሬ evaporate እያደረገ ጨው እያመረተ እንትን ነበረ። ይሄ ነገር እንዲቆም ብሎ ዴቪድ በግንባር ቀደምትነት ከአካባቢ ህዝብ ጋር ሲታገል የነበረ ሰው ነው። ዴቪድ እና ክርስቲና እና ከክቡር ግርማ ወልደ ጊዮርጊስ ጋር ብዙ ቅርበትም ስላለን ከሱ ጋር ደብዳቤ እያጻጻፍን ምንም ልናደርገው አይችልም። ምክንያቱም ያለፈው መንግስት፣ ያለፈው የወደቀው መንግስት ብዙ ጫና ስለሚያደርግብን ይህን የሚያነሳ ሀሳብ የሚያነሳ ሰው ወደ ሌላ ትርጓሜ ስለሚሰጠው በዚህ መልኩ አብያታ ዛሬ ድሮ አብያታ ያየና ዛሬ አብያታ የሚያት አብያታ ዛሬ ኩሬ ሆና ነው ያለችው በዚህ ምክንያት ነው። ስለዚህ ሲታገሉ ነበረ፣ ግን ከአቅማቸው በላይ ስለሆነ መንግስት ምንም ማድረግ ስላልቻሉ ትተውታል።
እንደው
ዛሬ አብያታ አሁን ኩሬ ነው፣ already ሊጠፋ ነው።
በተለይ ዴቪድ ሸጋ የሚባል ፕሮጀክት ቀርጾ በአረንጓዴ ልማት ሲንቀሳቀስ ነበርና ስለ እሱ እስቲ እንደው ያጫውቱን።
አዎ፣ ሸጋ ማለት መጀመሪያ ስለ ሸጋ ግንዛቤ መውሰድ ያስፈልጋል። ሸጋ ማለት የኔ ልጅ ናት። ሸጋ የምታምር ናት። አንድ የምትወዳትና የምትወዳት ልጅ ስም ይሄንን ግቢ ሰይም ልጅ ነው ያለኝ። ከሸጋ ጋር ከጥሩ ነገር ጋር ለመመሳሰል ሸጋ ጥሩ ነው፣ በጣም ቆንጆ ነገር ነው፣ የሚያምር ነገር ስለሆነ ልጅቷን አይቼ ሸጋ ሎጅ ብለህ ሰይም አልኩት። በዛች በሸጋ ሎጅ ስያሜ ነው። ሸጋ ማለት ትርጉሙ ቆንጆ፣ የሚያምር፣ ደስ የሚል ነገር ነው። እንግዲህ እንደምታዩት ሸጋ ማለት ይሄ ሸጋ ስለሆነ በዛ ስያሜ ሸጋ የሚለውን ስም።
ከሎጁ ባሻገርም ሸጋ የሚል የአረንጓዴ ልማትን የማስፋፋት ስራ የሚሰራ ነበር።
አዎ፣ እና አዎ፣ ሸጋ ስንል የግቢውን እንትን ነው reflect የሚያደርገው፣ የሚገልጸው።
እሱንስ እንዴት ይገልጹታል?
ሸጋ ይሄ ሸጋ ነው፣ በጣም የሚያምር ደስ የሚል ነገር ነው። ልጅቷን እኔ ገብቼ ልጅን ሲያይ ቆንጆ ስለሆነች በዛ ስም እንደሆንለት ምኞቴ ስለሆነ በዛ እንደሆንለት እንትን አልኩኝ።
ይሄ ፕሮጀክት አሁን ላይ ቆሟል። እንደው አላማው በርካታ አረንጓዴ ልማትን በተለያዩ የኢትዮጵያ አካባቢዎች በተለይም በኦሮሚያ የማስፋት ነውና እንደው በቀጣይ ዴቪድ እዚህ ስራ ላይ እንዲገፋ ለዴቪድ ምንድን ነው የሚያስተላልፉት መልእክት እንዲበረታ?
አዎ፣ እኔ ዴቪድ ያው ብዙ ስራዎች ሰርቷል። ዴቪድ ብዙ ስራዎች ሰርቷል። አሁን ደግሞ ያንን ሁሉ ሲያደርግ አቅም እያነሰው ያልኩት ዝዋይ፣ ቢሻንጋሪ፣ ሌሎችም ቦታዎች እየተከለ እየሄደ ይሄንን ለማስተማር ብዙ ጥረት አድርጓል። እዚህ ግቢ እንደምታዩት ከ15,000 indigenous trees ተክለዋል። ያ ማለት ትልቅ ትልቅ ወጪ ነው ያለው። ዴቪድ ያ ባዳክመውና ዛሬ መንግስት ድጎማ ቢያደርግለት፣ NGO ዎች ድጎማ ቢያደርጉለት ዴቪድ አገሬን መለወጥ የሚችል ዜጋ፣ አገሬን የሚወድ ዜጋ ስለሆነ መንግስት በዚህ መልኩ ጎኑ ላይ ቆሞ support ቢያደርግለት እኔ ምኞቴ ነው፣ ትልቅ ምኞቴ ነው።
ከአቶ ዴቪድ ጋር የምናደርገውን ቆይታ አሁንም እንቀጥላለን። አቶ ዴቪድ እንደው ለጊዜ የሚሰጡት ዋጋ እስከምን ድረስ ነው?
ለጊዜ ዋጋ ለመስጠት ጊዜ አይኖረኝም። አስቤው አላቅም። ይህን መልስ ለመመለስ ይከብደኛል። አንድን ስራ ለመስራት ዓላማ ይዤ እነሳለሁ። ስራው እስኪያልቅ ድረስ አላቆምም። እንቅፋት ከሆነብኝ በሌላ መልኩ ለመሄድ እሞክራለሁ። እነዚህ ሁሉ ጥረቶች ጊዜን ለመመዘን ጊዜ አይሰጡህም። የማተኩረው ዓላማው እስኪሳካ ድረስ ስራው ላይ ብቻ ነው።
ምናልባት ከዚህ ጋር ተያይዞ ስራዎትን በምሽት ጭምር ያው ስራው እስኪሳካ ብዙ ይጥራሉና እሱን ለማንሳት ፈልጌ ነው።
አይ የሰዓት ገደብ የለውም ለመድረስ። አዎ በጣም ከደከመህ ታቆማለህ፣ ከራበህ ለትንሽ ደቂቃ ሆድህን ትሞላለህ። ከዛ ውጪ ግን ሙሉ መንፈስህ ሊሞላ የሚችለው ስራ አልቆ ስታየው ነው፣ ውጤቱን ስታይ ነው።
አንድ መኪናን ከነነብሷ በመበታተን በድጋሚ ለአገልግሎት እንድትበቃ በጣም በርካታ ኪሎ ሜትሮችን ተጉዛ በድጋሚም ደግሞ ተፈታ ተሰርታ እዚህ አሁንም ድረስ አለችና እንደው እስቲ የእሷን መኪና ታሪክ ያጫውቱ።
ይሄን ስራ አሳልፌ ለልጄ የሰጠሁት ስራ ነው። ከኔ የበለጠ በተሻለ መንገድ ደግሞ እሱ እየሰራቸው ነው። ቅድም ጠቀስ አድርጌልሃለሁ። አንድ ቶዮታ hard top ገበሬ ማህበር የምንላቸው እኛ ከሶማሌ ተራ ገዝቼ ነበር። የዛገች ነበረች፣ ተበተነች። ከሻሲ ጀምሮ ነጠላ ሻሲ ተቃና፣ ተቀባ፣ ሞተሩም ተጠገነ፣ ፒስተኖች ለወጥን፣ body ውን ቀጥቅጠን ቀባን። እሷ መኪና ወደ 430 ሺህ ኪሎ ሜትር ኢትዮጵያ ውስጥ ተጉዤባታለሁ። የዛሬ 11 ዓመት ደግሞ ለልጄ አሳልፌ ሰጠሁት። እሱም እንደ አዲስ በተናት። በትኖ አሁን ያልኩህን ነገሮች ሞተር ጠገነ፣ body ሰራ፣ body ውን ቀባ። ሌላ 400 ምናምን ሺህ ደግሞ ኪሎ ሜትር ሄደበት። ጅቡቲ ሁሉ ሄዶ ኢትዮጵያን ወክሎ የተወዳደረው በእሷ መኪና ነው። አብዛኛው ጊዜ እኔም ባለቤቴም ልጆቼም አዲስ አበባን ብዙ አናቃትም። ክፍለ ሀገር ነው ብዙ ጊዜያችንን የምናጠፋው። ስለዚህ ኢትዮጵያን ባሌን ብትል፣ ራስ ዳሸን፣ አርባ ምንጭ፣ ባህር ዳር፣ በዚህ በደቡብ መንገድ ደግሞ እስከ ሞያሌ እንጓዛለን ብዙ ጊዜ።
በጨዋታችን መሀልም ሲያነሱልን ነበርና እንደው ራስ ዳሽን ተራራ ጭምር እስከ መውጣት ደርሷልና ኢትዮጵያን የመጎብኘት ልምዱ ከምን የመነጨ ነው?
ከወላጆቻችን የተነሳ ነው። አባቴ አገራችሁን ማወቅ አለባችሁ በሚል ብዙ ቦታዎች ይወስደን ነበር። ራስ ዳሸንን የሚወጣሁት ከአባቴ ጋር ነው። ስለዚህ ይሄ ከሳቸው የመጣ ጅምር ነው።
አብያታ ሐይቅ ላይ ይደርስ የነበረን ጫና በመቆጣጠር ረገድ፣ በመከላከል ረገድ ግንባር ቀደም ሚና ሲጫወቱ ነበርና እንደው እስቲ ሁኔታውን ያስታውሱ።
አብያታ የደረሰበት ችግር ምንድን ነው? በአንድ በኩል soda ash የሚባል ማምረቻ ፋብሪካ soda ash ን ለማውጣት ከዛ ሐይቅ ውሃውን ይመጡና ገንዳዎች ላይ እንዲደርቅ ያደርጋሉ። ገንዳው ላይ የሚቀረው ኬሚካል soda ash በውጭ መንግስታት ይፈለጋል፣ ለውጭ market ይቀርባል። ምን ጥፋት ይጠፋል የሚለው ግን ማንም አያይም። በዛ ምክንያት ያ ስራ እንዲስፋፋ የአብያታን ፓርክ አጥፍተው ፋብሪካ ለመገንባት ሁሉ ታቅዶ ነበር። ያ ፓርክ ሲጠፋ የአካባቢው ነዋሪ ገበሬዎች ወጥተው ከዛ ቦታ ላይ ምትክ ቦታ ሳይሰጣቸው ዛፉ ተቆርጦ ፋብሪካው እንዲመሰረት ጅምር እንደነበረ እናውቃለን። ህብረተሰቡ እንዳይቃወም ወታደር ሁሉ ተልኮ እዛ ቦታ ላይ የፋብሪካው ስራ እንዲጀመር ሊደረግ ነው ብለን ስንሰማ ተቃውመን ሄድን። ተቃውመን ወደ 600 ገበሬዎች እኛም አለን ከወታደሮቹ ጋር ተጋፍጠናል። ስልክም ደውለን ሰው ሊጠፋ ነው፣ ተሰሚነት አጥተናል ብለን ስንናገር በወቅቱ ክቡር ፕሬዚደንት ግርማ ወልደ ጊዮርጊስ ነበሩ እና ይሄን ጥቃት መልሰውልን ዛሬ ፓርኩ እንዳለ ነው።
ከዚሁ ጋር ተያይዞ በተለይ ለገበሬዎች የመሟገት ሁኔታዎችም ጭምር ይሟገታሉ። ለገበሬዎች እርስዎ የሀገር እድገት በህንፃ ጋጋታ ብቻ አይወሰንም፣ ከስር መሰረቱ ለገበሬው ምቹ የሆነ አረንጓዴ ልማት መስራት ይገባል።
እዚህ ላይ ተሳስተሃል። ገበሬዎቹ ናቸው ለእኔ የሚሟገቱት እንጂ እኔ አይደለሁም ለነሱ። ለዚህ ደግሞ በጣም አመሰግናቸዋለሁ፣ እንደ ልጃቸው አድርገው ስለወሰዱኝ ነው።
ምናልባት ማንሳት የፈለግኩት እርስዎ እነዚህን ፕሮጀክቶች ለማከናወን በሚጠይቁ ሰዓት ይሰጡት የነበረው ምላሽ ህንፃዎች እንዲገነቡ የሚል ነውና እርስዎ ግን ከሱ በተሻለ ሁኔታ ለአረንጓዴ ልማት ልዩ ትኩረት ብንሰጥ ገበሬውን ተጠቃሚ ማድረግ እንችላለን የሚል ሀሳብ አንስተዋልና እንደችን ጠቁም ብናረጋት ብዬ ነው።
ላንጋኖ ሐይቅ ላይ ለችግኝና ለሀገር በቀል ዛፍ ተከላ መሬት ይሰጠኝ ብዬ ባቀርብ አይሰጠኝም። በዛን ሰዓት የግድ ሎጅ መሰራት አለበት ስለተባለ እሺ ሎጅ እሰራለሁ ብዬ መሬቱን ከኦሮሚያ መንግስት ወሰድኩኝ። Three phase electricity ከ3 ኪሎ ሜትር አመጣሁ። ግንባታዬን ጀመርኩኝ። መሰረቶቹን ጨረስኩኝ። ሁለት ደግሞ community center እንደ ሬስቶራንት ቢጤ የሚጠቅሙ እነሱን ገነባው፣ እስከ ላይ ጣሪያ ለበስኩኝ። በይበልጥ ግን ትኩረት የሰጠሁት 33 ሺህ አገር በቀል ዛፍ ተከላ ላይ። ዛሬ በጀልባ በተለይ የውሃ ዳርቻውን ብትዞር በጣም የተለየ አንድ ጥቅጥቅ ያለ ጫካ ያለው ቦታ ይታያል። ያ ቦታ ዛሬ የኦሮሚያ መንግስትም ሆነ የአካባቢው ህብረተሰብ እንደ ምሳሌ አድርጎ ሊወስደው ይችላል። የዘር ምንጭም ሆኖለታል።
ምናልባት እንግዲህ ከዚሁ ከአረንጓዴ ልማት ጋር ተያይዞ በአባይ ወንዝ ላይ አንድ ያነሱት ሀሳብ አለ። ግብጽ የምትፈልገው ውሃችንን አይደለም አፈራችንን ነው። ስለዚህ ዛፍ በመትከል አፈራችንን እናቅብ የሚል መልእክት አሉትና እስቲ እንዴት ነው ይሄ ነገር?
ሁሉም ሰው ሰምቷል፣ ገብቶታል። አሁን ያልከውን ነገር ውሃውንም ጭምር ይፈልጋሉ። ግን ዋናው ነገር ምንድነው? Nutrient ኦቹ ከኛ top soil ታጥቦ ነው የሚሄዱት። ያንን top soil የሚይዝልን ምንድን ነው? ዛፎቻችን ናቸው። ስለዚህ በይበልጥ እነሱን በተከልን ቁጥር ወደ ነበረው በመመለስ ሀገራችን ልትጎዳ ያጋለጣትን ዘመን ልትቋቋም ትችላለች ብዬ እገምታለሁ።
ምናልባት በስተመጨረሻ አቶ ዴቪድ ከኮሮና ቫይረስ ስርጭት ጋር ተያይዞ እንደ ሀገር እየተከናወነ ባሉ የቅድመ ዝግጅት ስራዎች ላይ በብረታ ብረት ስራዎቻችሁ አማካኝነት የተለያዩ አልጋዎችን በማምረት ለድጋፍ አሰባሳቢ ኮሚቴም ለክፍለ ከተማችሁም እየሰጣችሁ ነውና እሱን ስራ እንደው ቢያብራሩልን።
አዎ፣ እሱ ሀሳብ የመጣው ለመሳተፍ ምን ማድረግ እንችላለን ብዬ ሳስብ ነበር። ከዛ የአልጋ እጥረት አለ የሚል ነገር ሰማሁ። እሱ ከሆነማ ብረታ ብረት በእጃችን ስለሆነ ይሄ ግዴታችን ነው ብለን መደበኛ ስራችንን አቁመን ለአንድ 15 ቀን 20 ቀን አልጋ ብቻ ማምረት ውስጥ ገባን። በፊት እኔ ጋር ይሰሩ የነበሩ ሰራተኞች ጠራኋቸው። እኛም እዚህ ያለን ሰዎች አለን እና አንድ 40 ሰዎች ሆነን በሁለት shift 11 ሰዓት እየገባን እስከ ማታም 2 ሰዓት 3 ሰዓት ድረስ እየሰራን 80 አልጋ ለማምረት ችለናል። ባለን አቅም 40ውን አድርሰን ለክፍለ ከተማ አስረክበናል። የቀረውን 40 ደግሞ ዛሬ ወይ ነገ እናስረክባለን።
መልካም። በዚህ አጋጣሚ እንግዲህ ለስራው ስኬት አስተዋጽኦ ላበረከቱሎት አካላት እንደው ምስጋና ማቅረብ ቢችሉ።
በቅድሚያ አባ ገዳዎች አቶ ባቦ ገልጎ፣ ቱፋ ደራርሶ፣ እነዚህ አባ ገዳዎች ፈቅደውልን ባርከውልን ባይሆን ውጤታማ አይሆንም ነበር ይሄ። ከዛ ውጪ በግለሰብ ደግሞ ደረጃ ባለቤቴ ክርስቲና በጣም ጠንካራ ሰራተኛ ናት። ከህዝብ ጋር በጣም የምትግባባ ናት እና እሷ በጣም ትልቅ አስተዋጽኦ አድርጋለች። ፕሮፌሰር ለገሰ ነጋሽ በጣም ብዙ ነገር ነው ያስተማሩን። ወደ ትክክለኛው አቅጣጫ እንድንሄድ ውጤታማ እንድንሆን የመሩን እሳቸው ናቸው። አቶ አሰፋ ከሲቶ እሳቸውም በጣም ብዙ አግዘውናል በዚህ ስራ ላይ። አምባሳደር አብዱልአዚዝ መሐመድ ከመጀመሪያው ጀምሮ በጣም ትልቅ ድጋፍ እስከ ዛሬ ድረስ ይከታተላሉ። እኛ የምንሰራውን ይመሩናል፣ ያግዙናል። ወደ ዶክተር ግርማ አመንቴ እሳቸው በጣም አግዘውናል በዚህ ላይ ስንጀምር ሀብለን። አቶ ድርቡ፣ ኮሚሽነር ካባ በፊት የነበሩ ሰዎች ናቸው። አብዛኛው የመንግስት አካል ይሄ ስራ አስፈላጊ አይደለም ወይ ትኩረት የሚሰጠው አይገባም ብለው ሲያስቡ፣ እነዚህ አሁን የጠቀስኩልህ ሰዎች ደግሞ በጣም ትልቅ እይታና በጣም ትልቅ ትኩረት ይሰጡት ነበር ለዚህ ስራ። ከዛ ውጪ ለንገኖ አካባቢ ብንሄድ በዳሶ ዳሉ በዳሶ ወንድሜ ነው። እያንዳንዷ የተተከለችው ችግኝ፣ የተሰራው ስራ፣ እውነቴን ነው የምልህ፣ እሱ ባይኖር ውጤታማ አይሆንም ነበር። ስለዚህ ለአቶ በዳሶ በጣም ለየት ያለ ምስጋና አቀርብለታለሁ። ሽማግሌዎች አባቶቻችንም አሉ እዛው ገበሬዎች የሚጠብቁልን እነሱ ናቸው። አቶ ዋሪሶ ቀበቶ፣ ኦቦ ኦብሴ ጉደታ፣ ፈርዳ ቴሶ እነዚህ አባቶቻችን ናቸው። ያ ቦታ ግራም ቀኝም ያሉ ከኋላችንም ያሉ ገበሬዎች ናቸው። ሌላ ደግሞ ቱኔ ዋሪሶ ከትንሹ ልጄ ጋር አብሮ አድጎ ብረታ ብረት ስራ ተምሮ አሁን ወርክሾፕ እየሰራ ነው እዚህ። እሱም በጣም ትልቅ አስተዋጽኦ አድርጓል። እነዚህ የጠቀስኩልህ ሰዎች ሁሉም አይደሉም፣ በጣም ትንሽ ናቸው። ፕሮግራማችን ደግሞ ጊዜ አይኖረውም ሁሉንም ለመጥቀስ።
ተመልካቾቻችን፣ በኦቢኤን እንግዳ ዝግጅታችን ከአቶ ዴቪድ ጋር ያደረግነው ቆይታ ይህን ይመስላል። የተለያዩ ቁም ነገሮችን እንደጨበጣችሁ ተስፋ እናደርጋለን። በተለይም መጪው ክረምት ከመሆኑ ጋር ተያይዞ በአረንጓዴ ልማት ላይ ሁላችንም የበኩላችንን አሻራ እናበርክት የሚል መልእክት በዚሁ አጋጣሚ ማስተላለፍ እንወዳለን። ስለተከታተላችሁን ከልብ እናመሰግናለን።